ሰላም ለሀገሬ፣ ፍቅር ለወገኔ። በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ሙሉ አሰራሩን አሳይኝ ብላችሁ ለጠየቃችሁኝ የአበባውን አሰራር ማለት ነው፣ በተቻለ መጠን ለማሳየት ሞክራለሁ ማለት ነው። የሚያስፈልጋችሁ በሲዲ ልክ ክብ ወረቀት ያስፈልጋችኋል። ምክንያቱም እነዚህ አበባዎችን ለመስራት ክብ ወረቀቱ ካዘጋጃችሁ በኋላ ቀጣይ ስራ ሊሆን የሚችለው ዙሪያውን ከቆራረጣችሁት በኋላ flower ዋን እንሰራለን ማለት ነው። ከዚህ ደግሞ ቆራርጣችሁ ወረቀቱ የምትጥሉት ወረቀት እዛ ጋር ተሰብስቦ ይሄ የሚጣለው ወረቀት አለ አይደለ? ምንም ነገር አይጠቅም ተብሎ አበባችሁን ሰርታችሁ ሌላ ነገር ሰርታችሁ ቆራርጣችሁ በጣም ደቃቅ የሆነ ወረቀት እሱን ከጣላችሁት ላይ እሱን ምን አይነት ስራዎች ልንሰራ እንደምንችል አሳያችኋለሁ። አሁን እንደምታዩትኝ አበባዋን እየሰራው ነው ያለሁት ማለት ነው። ክብ ወረቀት አዘጋጅቼ ከዛ በኋላ በዚህ መልኩ ይሄንን የወዳደቁ ወረቀቶችን በ A4 size ወረቀት ማለት ነው ጥቅልል አድርጌ አሁንም ደጋግሜ በብዙ A4 size ወረቀቶች፣ ዝም ብሎ ጋዜጣም ሊሆን ይችላል፣ ወረቀት ሶፍት ሊሆን ይችላል። ብቻ የማትፈልጉትን ወረቀት እንደዚህ ጥቅልል ታደርጋላችሁ። ምክንያቱም ማስቀመጫ እንዲሆን ለአበባው ማለት ነው። ከዛ በፕላስተር ዙሪያውን በፕላስተር በጣም አጥብቃችሁ እንትን ካላችሁት በኋላ ሌላ በመቀጠል የሚሆነው በ cutter መሀል ላይ አንድ ቦታ ላይ ትቆርጡና የክሊኔክስ ወረቀት ትልቁ ይሄ ክብ አለ አይደለ? እጀታ ለመስራት ማለት ነው። በሱ መሰረት እጀታውን ለመስራት እዚህ ላይ ውስጡን ከቦረቦራችሁ በኋላ መልሳችሁ አሁንም በፕላስተር ደጋግማችሁ እንደዚህ ታጣብቁታላችሁ ማለት ነው። ከዛ በመቀጠል በጣም ቀላል ነው። ያዘጋጃችሁትን አበባዎች መደርደር ይሆናል ማለት ነው። ከምትፈልጉት አይነት፣ በነገራችን ላይ ሙሉ ቀይ color ብቻ ወረቀት እንትን አበባ መስራት ትችላላችሁ። ሙሉ የተለያየ አበባ ደስ የሚላችሁን አይነት አበባ መስራት ትችላላችሁ። እኔ ያው በሀገሬ ባንዲራ ነው ምንም ነገር ስሰራ ልቤ ይነሳሳል። በአረንጓዴ፣ ቢጫ፣ ቀይ scarf ም ስሰራ፣ ኩፍያም ስሰራ፣ የተለያዩ ጌጣጌጦች decor ኦችንም ስሰራ አረንጓዴ፣ ቢጫ፣ ቀይ ወረቀት እጠቀማለሁ። I hope እኔ የሀገሬ ፍቅር ስላለ ነው እንደዛ ማረገውና እናንተ ደግሞ ደስ ያላችሁን የ color ወረቀት ተጠቅማችሁ የፈለጋችሁትን አይነት አበባ መስራት ትችላላችሁ ማለት ነው። በዚህ አጋጣሚ በጣም ቀላል ነው። ነገር ግን አስተውሎ ላየውና በጥንቃቄ ለሚሰራው ሰው ነው። ምንም አይነት ነገሮችን ከምንጥል ይልቅ ያው በዚህ መልኩ ሁሉንም ደርድረን ካጣብቀን ከጨረስን በኋላ በመቀጠል የሚሆነው ነገር ሶፍት ማለት ነው። ሶፍት ወይም ደግሞ ጠንከር ያለ ወረቀትም ቢሆን color ያለው ወረቀት ቢሆን ይመረጣል። ወይ ቀይ ወይ ነጭ ወይ የሆነ ነገር ብቻ ከእናንተ ጋር ሊሄድ ይችላል ብላችሁ ያሰባችሁትን የክሊኒክስ አይነት ወይም ደግሞ የወረቀት አይነት ማቀፊያ ታደርጉለታላችሁ ማለት ነው። እዚህ ጋር በአራት ማዕዘኑ በኩል በአንደኛው በኩል እንደዚህ እጥፍ አድርገን ወደኋላ እንመልሳታለን። ከዛ በመቀጠል ከስር በማሰሪያ ነገር እናስራታለን ማለት ነው። ከዛ ይሄን የመሰለ አበባ ፈጥረናል ማለት ነው። ስለምትከታተሉኝ አመሰግናለሁ። Thank you so much። ይሄን